አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች ሰላማችሁ ይብዛ። ሙስሊም ክርስቲያን ወገኖቼ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ የጀመርነው ትምህርት ህይወትን ተደሰትባት ክፍል 6 ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ሀሳባችሁንና የተማራችሁትን በ comment አሳውቁኝ። ነባሮች like፣ share በማድረግ ለቤት አዲስ የሆናችሁ ደግሞ subscribe በማድረግ ተቀላቀሉ ላለሁኝ አብራችሁ ይቆዩ። ህይወትን ተደሰትባት ክፍል 6። ትክክለኛውን ርዕስ ምረጥ። ከባለፈው ርዕስ የሚቀጥለው ሰዎችን እንዴት እናናግራለን፣ ስለ ሰዎች ስለምን ርዕስ መምረጥ አለብን የሚል ጉዳይ ነበር። አንድ ሰው ከሌላኛው ሰው ሲወያይ ተስማሚ የሆኑ ርዕሶችን መምረጥ አለበት። ለወጣቶች የሚመረጠው ርዕስ ለአዛውንቶች ከሚመረጠው ርዕስ የተለየ መሆን አለበት። ከተማረ ሰው ጋር የሚደረግ ውይይት ካልተማረ ሰው ጋር አንድ አይነት መሆን የለበትም። በተመሳሳይ ለሚስቶቻችን የምንጠቀማቸውን ቃላት ከእህቶቻችን ጋር ከምንጠቀማቸው ቃላት የተለዩ መሆን አለባቸው። ይህ ማለት ለእያንዳንዱ ሰው ሙሉ በሙሉ የተለየ ርዕስ ይሁን ማለት አይደለም። ለእህት የሚነገር ጉዳይ ለሚስት አይነገርም፣ ለወጣት የሚነገር ጉዳይ ለአዛውንት አይነገርም ማለትም አይደለም። ታሪኩን የምንናገርበትን መንገድ ይለያያል እንጂ። ለምሳሌ ያህል አንድ ወጣት አያቱን ሊዘይሩ ለመጡ ከ70 ዓመት በላይ ለሆናቸው ሰዎች ከጓደኞቹ ጋር የባህር ዳርቻ ላይ እንዴት እንዳሳለፈ፣ ጓደኞቹ ጋር እንዴት ጥሩ እግር ኳስ ጨዋታ እንዴት እንዳሳለፈ እያወራ ቢስቅና ቢቀልድ ተገቢ አይደለም። በጭራሽ ተገቢ አይደለም። በተመሳሳይ ለህፃናት ባል ሚስቱ እንዴት መያዝ እንዳለበት ማውራት የለብንም። ስለዚህ የሚፈልጉትን ርዕስ መምረጥ ሰዎችን ከመሳቢያ ዘዴዎች አንዱ ነው። ለምሳሌ ጎበዝ ልጅ ያለው አባት ስለ ልጁ ሁኔታ ልንጠይቀው ግድ ይለናል። ምክንያቱም አባት በልጁ ስለሚኮራና ስለ ጉዳዩ ማውራት ስለሚወድ። በተመሳሳይ አንድ በቅርቡ ሱቅ ከፍቶ ጥሩ እንቅስቃሴ እያደረገ ያለን ሰው ስለ ሱቁና ስለ ደንበኞቹ መጠየቅም ያስፈልጋል። ምክንያቱም ሰውየው ደስ ይለዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህንን ጉዳይ ከግንዛቤ ውስጥ ያስገቡት ነበር። በመሆኑም ለወጣቶች ከሚናገሩት ለአዛውንቶች ከሚናገሩት የተለየ ነበር። ለህፃናት ከሚናገሩት፣ ለሴቶች ከሚናገሩት የተለየም ነበር። ጃቢር ኢብኑ አብዱላህ ታላቅ ሶሃባ ነበር። ኡሁድ ጦርነት ላይ አባቱ ተሰዋ። 9 እህቶቹን ይዞ ብቻውን ቀረ። አባቱ ብዙ ዕዳ ነበረበት። ይህ ሁሉ ኃላፊነት በለግላጋ ወጣት ትከሻ ላይ ወደቀ። በመሆኑም ጃቢር ዘወትር ስለ እህቶቹና ጧት ማታ ስለሚጨቀጭቁት አበዳሪዎች ዕዳ ያስባል። ጃቢር በዛት አልሪቃ ዘመቻ ወቅት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ተጓዘ። የሚጋልባት ግመል በጣም ደካማና መራመድ ያቃታት ነበረች። ደህና ግመል የሚገዛበት ገንዘብም አልነበረውም። በመሆኑም ከሰው ሁሉ ወደ ኋላ ቀረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከጦሩ ኋላ የነበሩና ጃቢርን አገኙት። ነቢዩም ጃቢር ምን ችግር አጋጠመህ ሲሉም ጠየቁት። ግመሌ ወደ ኋላ አስቀረችኝ አላቸው። ነቢዩ መሬት ላይ አስቀምጣት አሉት። አስቀመጣት። ጅራፍህን ወይም አንድ የዛፍ ቅርንጫፍ ቆርጠ ስጠኝም አሉት። ሰጣቸውና ቀስ አድርገው መታ አደረጓት። ግመሏ ነቃ ብላ ተነሳች። ተሰቀለባትና በደስታ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ጉዞ ጀመረ። ግመሏ ጠንካራ ሆነች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከጃቢር ጋር ውይይት ጀመሩ። ከእሱ ጋር ለማውራት ምን አይነት ርዕስ መምረጥ እንዳለበትም አሰቡ። ጃቢር ወጣት ነው። ወጣቶች ስለ ትዳርና ስለ አኗኗራቸው ማውራት ይወዳሉ። እናም ጃቢር ሆይ አግብተሃል አሉት። አዎ ሲል መለሰላቸው። ልጃገረድ ወይስ አግብታ የፈታች አሉት። አግብታ የፈታች አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ እድሜው አግብታ የፈታች ሴት ማግባቱ ገርሟቸዋል። ለምን ልጃገረድ አላገባህም አሉት። የአላህ መልእክተኛ ሆይ አባቴ በኡሁድ ጦርነት ላይ ተሰውቷል። 9 እህት ልጆችን ትቶብኝ ነው የሞተው። እኔም በእነሱ እድሜ ያለችን ትንሽዬ ልጅ አምጥቼ መጨመር አልፈለኩም። ይልቁንም እንደ እናት እንድትሆንላቸው በማሰብ እድሜዋ ከፍ ያለ ሴት ማግባት መረጥኩኝ አላቸው።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እያወሩት ያለው ለእህቶቹ ሲል የራሱን ደስታ አሳልፎ የሰጠ ሰው መሆኑን ተረዱ። ስለሆነም በእሱ እድሜ ያለ ወጣት የሚሆን ቀልድ ሊነግሩት ፈለጉ። ምናልባትም ወደ መዲና ተቃርበን ሰራር ላይ ከመዲና 5 ኪሎ ሜትር ልንደርስ ነው። ሚስትህ እየመጣህላት መሆኑን ስታቅ ትራሶችን እያዘጋጀች ነው የምትጠብቅህ። ይህ ማለት ምንም እንኳ አግብታ የፈታች ብትሆንም ሁሌም ሙሽራህ ናት። በመመለስህ ትደሰታለች። ምንጣፏን አንጥፋ ትራሶቿን አስተካክላ በጉጉት ትጠብቅሃለች አሉት። ጃቢር ድህነቱን አሰበና ትራስ፣ የአላህ መልእክተኛ ወላሂ ትራስ የለኝም አላቸው። ነቢዩ ኢንሻአላህ በቅርቡ ትራስ ይኖርሃል አሉት። ጃቢር ጃቢር አሉት። ምን ልታዘዝ የአላህ መልእክተኛ አላቸው። ነቢዩ ይችን ግመል ሽጥልኝ በማለት ጠየቁት። ይቺ ግመል ለጃቢር ሀብቱ ናት። ምንም እንኳ ከዚህ በፊት ደካማ የነበረች ብትሆንም አሁን በጣም ጠንካራ ሆናለታለች። ሆኖም ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥያቄ አሉታዊ መልስ መስጠት ተገቢ አይደለም። እናም የአላህ መልእክተኛ ስንት ይገዙኛል አላቸው። 1 ዲርሃም አሉት። 1 ዲርሃም የአላህ መልእክተኛ እየቀለዱብኝ ነው አለ። ነቢዩም 2 ዲርሃም አሉት። አሁንም እየቀለዱብኝ ነው የአላህ መልእክተኛ አላቸው። አንድ ወቄት ወርቅ ዋጋ ወይም የ40 ዲርሃም እስኪደርስ ድረስ ዋጋቸውን እየጨመሩ ሄዱ። ጃቢር እሺ መዲና እስክደርስ ድረስ ግን እጋልባታለሁ አለ። ነቢዩም እሺ ብለው ተስማሙ። መዲና ሲደርሱ ጃቢር ቤቱ ሄደና የግመሏን ጭነት አወረደ። ከዛም ሶላት ሲሰግድ ሲሄድ ግመሏን ይዟት ሄደ። ሰግደው ሲወጡ የአላህ መልእክተኛ ሆይ ይኸውልዎ ግመሉ አላቸው። ነብዩ ቢላል ሆይ ከ40 ዲርሃም ላይ የተወሰነ ጨምረህ ስጠው አሉት። ቢላል ገንዘቡን ሰጠው። ጃቢር ገንዘቡን ተቀብሎ በዚህ ገንዘብ ምን ላድርግበት፣ ግመል ልግዛበት ወይስ የቤት ዕቃ ላሟላበት እያለ መጣ። ነቢዩም ወዲያውኑ ቢላል ሆይ ግመሏን ውሰድና ለጃቢር ስጠው አሉት። ቢላል ግመሏን ይዞ ጃቢርን ፍለጋ ወጣ። አገኘውና ግመሏን ውሰድ ያለው። ምን አዲስ ነገር ተፈጠረ አለ ጃቢር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሽያጭን ውል ሳያፈርሱ እንዳልቀረ አስባለሁ አለ ለራሱ። ቢላልም የአላህ መልእክተኛ ግመሏንም ብሩንም እንድትወስድ ፈቅደውልሃል አለው። ጃቢር ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተመለሰና ምን እንደተፈጠረ ጠየቃቸው። ግመልህን ለመውሰድ ካንተ ጋር በዚህ መልኩ የምደራደር ይመስልሃልን? ግመሏን ለመግዛት ከፈለኩ ዋጋ እንድትቀንስልኝ አልጠይቅህም ነበር፣ ጥቂት ገንዘብ በመስጠት ላግዝህ ብዬ ነው አሉት። ይህን ያደረግኩልህ ለማለት ፈልገው ነው። ምን አይነት ድንቅ ባህሪ ነው! ከወጣቱ ጋር ለመወያየት ጥሩ ርዕስ መረጡ። ሊረዱት ሲወስኑ ደግሞ በታላቅ ርህራሄና ፍቅር አደረጉት። አንድ ቀን ጁለይቢብ የተባለ ወጣት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጠገብ ቁጭ ብሎ ነበር። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዲሃና መልከ ጥፉ ሰው ነበር። ከዚህ ላጤ ወጣት ጋር ለመወያየት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አይነት ርዕስ ቢመርጡ ጥሩ ነው? ስለ አረብ ዝርያዎችና የትኛው ከየትኛው ይበልጣል የተከበረ ለመሆኑ፣ ስለ ገበያና ስለ ሽያጭ ሕጎች አይደለም ያነሱት። ይልቁንም ጁለይቢብ ለሱ የሚስማማ የተለየ አጀንዳ ያለው ወጣት ነው። ስለሆነም ስለ ጋብቻ ሁኔታ ጠየቁት። እሱም እኔን የሚፈልገኝ ማንም የለም አላቸው። ነቢዩ በአላህ ዘንድ ዋጋህ ትልቅ ነው አሉት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለጁለይቢብ ሚስት ፍለጋ ጀመሩ። ከዛም አግብታ የፈታች ልጁን እሳቸው እንዲያገባ የጠየቃት አንድ አንሷሪ ትዝ አላቸው። ልጅህን ለትዳር እፈልጋታለሁ አሉት። የአላህ መልእክተኛ ሆይ በጣም ደስ ይላቸዋል፣ ደስ ይለናል። ነቢዩም በእርግጥ የፈለግኳት ለራሴ አይደለም። ሰውየውም ታዲያ ለማን ነው በማለት ጠየቃቸው። ለጁለይቢብ ነው አሉ። በጣም በመገረም ጁለይቢብ ጁለይቢብ፣ የአላህ መልእክተኛ እስኪ እናቷን ላማክራት አለና ሰውየው ሄደ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅሽን ጠይቀዋታል አላት ለሚስቱ።
በጣም ጥሩ ነው፣ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዳራት አለች። ለራሳቸው አይደለም የፈለጓት፣ ታዲያ ለማን ነው? ለጁለይቢብ ነው አላት። ልጇ ድሃና መልከጥፉ የሆነን ሰው ታግባ መባሉ በጣም አናዷታል። በጭራሽ ጁለይቢብ እንዳታገባ አልፈቅድም፣ ሌሎች ስንት ወንዶች መልሳ የለ እንዴ? አባቷ አዘነ። ሁኔታውን ሲነግሯቸው ሲነሳ ልጅቷ ከክፍሏ ገና ማን ነው እሱን ታግባ ያለው ስትል ጠየቀች። ያላ መልእክተኛ ናቸው አላት። ታዲያ የነብዩን ጥያቄ ነው የምትመልሱት? አጋቡኝ፣ እሳቸው መጥፎ እንዲደርስብኝ አይፈልጉም አለች። አባቷም ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሄዶ የአላህ መልእክተኛ ሆይ፣ ምርጫውን የእርስዎ ነው፣ ከፈለጉ ጁለይቢብን ያጋቧት አላቸው። ነብዩም አጋቧቸውና ጌታዬ ሆይ፣ ጥሩ ነገር አብዝተህ ስጣቸው፣ ሕይወታቸውን የልፋትና የችግር አታደርግባቸው በማለት ዱዓ አደረጉላቸው። ብዙም ሳይቆይ ጁለይቢብ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ለውጊያ ወጣ። ከውጊያው በኋላ ነብዩ ማን ማን እንዴት ተሰዋ በማለት ጠየቁ። ሶሃባዎችም እከሌ እከሌ በማለት ነገሯቸው። ነብዩም ጁለይቢብን አላየሁትም አሉ። ሶሃቦችም ከሟቾች መካከል ጁለይቢብ መፈለግ ጀመሩ። ከብዙ ፍለጋ በኋላ ከሰባት ሃይማኖት የለሽ ሰዎች አጠገብ ወድቆ ተገኘ። ነብዩ ሬሳውን እየተመለከቱ ሰባት ገድሎ ተገደለ፣ እሱ ከኔ ነው እኔም ከሱ ነኝ አሉ። አቀፉትና ሶሃቦች ጉድጓዱን እንዲቆፍሩ አዘዙ። አነስ ሲናገር መቃብሩን ቆፍረን እስክንጨርስና ቀብር እስኪገባ ድረስ ጁለይቢብ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም እጅ ላይ ነበር ይላሉ። ወላሂ ከዛ በኋላ የአንሷሮች የጁለይቢብ ሚስት ያህል በርካታ ባሎች የጠየቋት አግብታ የፈታች ሴት የለችም ብለዋል። በዚህ መልኩ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንግዶቻቸውን ላለማሰልቸት ሲሉ ተገቢውን የውይይት ርዕስ የሚመርጡት። አንድ ቀን ከሚስቶቻቸው ከአይሻ ጋር ቁጭ ብለው እያወሩ ነበር። ለመሆኑ ከሚስት ጋር የሚወራ ጥሩ ጉዳይ ምን አይነት ይመስላችኋል? ስለምን የሚያወሩላት ጥሩ ነው? ስለምን ቢወራላት ጥሩ ነው? ስለ ሮም መክፈትና በውጊያ ላይ ስለተጠቀመው የጦር መሳሪያ አላወሩም። ምክንያቱም እሷ አቡበክርን አይደለችም። ስለ ዲሃው ሙስሊሞችና ስለ ፍላጎቶቻቸው አላወሩም። እሷ ኦስማንን አይደለችም። ይልቁንም በእኔ መቼ እንደተደሰችና መቼ እንደተከፋሽ አውቃለሁ አሏት። እንዴት አለቻቸው። ስትደሰቺ በሙሐመድ ጌታ ይሁንብኝ ብለሽ ትምያለሽ፣ ስትቆጪ ደግሞ በኢብራሂም ጌታ ይሁንብኝ ብለሽ ትምያለሽ አሏት። አዎ አለችና ወላሂ ያላ መልእክተኛ ከእርስዎ ስም ማንም አይበልጥብኝም አለቻቸው። በአሁኑ ወቅት እነዚህን ነጥቦች ከግንዛቤ ውስጥ እናስገባ። ሰዎች እናወራላቸዋለን ከሚፈልጉ ጉዳይ እንጂ ሰዎች እንዲወራላቸው ከሚፈልጉ ጉዳይ እንጂ አንተም ማውራት ስለሚፈልጉ ጉዳይ አታውራ። በመጀመሪያው ግንኙነትህ ደግ ሁን። በድሮ ጊዜ ግብጽ ውስጥ ባሉ አንዳንድ የገጠር አካባቢዎች አንድ ሙሽራ የሰርጉ ቀደም ቀደም ብሎ ቤቱ ውስጥ ድመት ይደብቅ ነበር። የሰርጉ ቀን ማታ ላይ ከሚስቱ ጋር ብቻውን ሲሆን ድመቷን ከደበቃት ያወጣታል። ከዛም ምስኪኗን ድመት አሰቃይቶ በመግደል ጠንካራነቱን ለሚስቱ ያሳያታል። ለምን? ሚስቱ ለእሱ ያላትን የመጀመሪያ አስተያየት የፍራቻ እንዲሆን። የዩኒቨርሲቲ ትምህርቴን እንደጨረስኩኝ በአንድ ኮሌጅ ውስጥ በአስተማሪነት ተቀጥሬ ገባሁ። አንድ በኮሌጅ ውስጥ ለረጅም ጊዜ ያገለገለ መምህር መጀመሪያ ቀን ስትገባ ለተማሪዎችህ ኮስተር በልባቸው፣ ዓይንህን አፍጥጠህ ተመልከታቸው። ይህ ከሆነ የመጀመሪያ ቀን ይፈሩሃል፣ አይደፍሩህም ሲል መከረኝ። አንድ ሁሉም ሰው የሚስማማበት ነገር ቢኖር ስለ አንድ ሰው ከሚኖረን አመለካከት ውስጥ 70% የሚይዘው በመጀመሪያ እይታችን ወቅት ሰውየው ያ ሰውዬ ባህሪ ነው። ከጥቂት ባለሙያዎች በስራ አካባቢ መኖር ስላለባቸው ከሰዎች የመግባባት ክህሎት ስልጠና ለመውሰድ ወደ አሜሪካ ይሄዳሉ።
አሰልጣኞቹም ቀደም ብለው ገብተው እርስ በርስ እየተዋወቁና እያወሩ ነበር። በድንገት አስተማሪው ገባ። አይኑንም በአንድ ፈገግ ብሎ በነበረ ወጣት ላይ አሳረፈ። አስተማሪው ምን ያስቅሃል ሲል ጮኸበት። ተማሪው ይቅርታን ያልሳኩም አለ። ስቀሃል አለና በድጋሚ ጮኸበት። አክሎም አንተ ጥሩ ተማሪ አይደለህም፣ በዛሬው በረራ ወደ አገርህ ትመለሳለህ አለው። አንተ እንዳንተ አይነቱንም ማስተማር አልፈልግምም አለው። ተማሪው በጣም ደነገጠና ግራ ተጋብቶ አንዴ አስተማሪውን አንዴ ተማሪውን ይመለከታል። ወደ በሩ እያመላከተው ውጣ አለው። ተማሪው ክፍሉን ለቆ ወጣ። ለቀሪዎቹ ተማሪ እኔ ዶክተር እከሌ እባላለሁ፣ ይህንን የትምህርት አይነት ነው የማስተምራችሁ በማለት ራሱን አስተዋወቃቸው። ትምህርቱን ከመጀመሪያ በፊት ግን ስማችሁን ሳትጽፉ አንድ ጥያቄ እንድትሞሉ እፈልጋለሁ አለና ጥያቄዎቹን እንደሚከተለው አቀረበላቸው። አንደኛ፣ አስተማሪውን እንዴት ታገኙታላችሁ? ሁለተኛ፣ አቀራረቡ እንዴት ነው? ሶስተኛ፣ ተቃራኒ ሀሳቦች ይፈልጋሉ? አራተኛ፣ በሱ መማር ትፈልጋላችሁን? አምስተኛ፣ ከትምህርት ቤቱ ውጭ ልታገኙት ትፈልጋላችሁ? የሚል ጥያቄ ነበር። እያንዳንዱ ጥያቄ አራት ምርጫዎች አሉት። እነሱም በጣም ጥሩ፣ ጥሩ፣ ደህና፣ ደካማ የሚሉ ናቸው። ተማሪዎቹ መጠየቁን ሞልተው መለሱለት። ከዚያም በጥሩ ሁኔታ ያስተምር ጀመር። ወዲያውኑ ኦ ጓደኛችሁ ለምን ይህንን ትምህርት እንዳይከታተል እናደርገዋለን አለና ወጥቶ ጠራውና በፈገግታ እጁን ከጨበጠው በኋላ ይዞ ገባ። ከዛም ያለምንም በቂ ምክንያት ደነፋሁብህ አይደል? አንዳንድ ግላዊ ችግሮች ስላሉብኝ አልፎ አልፎ ባህሪዬ ይቀያየራል። ስለዚህ ይቅርታ አድርግልኝ። አንተ እንዲያውም በጣም ጥሩ ተማሪ ነህ። ምክንያቱም ቤተሰቦችህን ጥለህ አገር አቋርጠህ እዚህ ድረስ መምጣትህ በቂ ነው። ላመሰግንህ እወዳለሁ። ሁላችሁንም ለዝግጁነታችሁ አመሰግናችኋለሁ። የእናንተ አስተማሪ በመሆኔ በጣም በጣም ደስ ይለኛል አለ። ከዚህ በኋላ ለተማሪዎቹ በጣም አዝናኝና ሩህሩህ ሆነ። ጓደኛችሁን መጠይቁን መሙላት እድል ስላላገኘ መጠይቁን እንደገና ብትሞሉትስ አላቸው። ጥያቄውንም ሰጣቸውና ሞልተው መለሱለት። ከዚህ በፊት የተሞላው መጠይቅና አመጣና ሁለቱንም ማወዳደር ጀመረ። በመጀመሪያው መጠይቅ ላይ ሁለት ደካማ የሚለውን ምርጫ ነው የመረጡት። ሁለተኛው መጠይቅ ላይ ደግሞ ደካማ፣ ደህና የሚሉ አማራጮችን ሞልተዋል። አስተማሪው እየሳቀ ያረጋገጣችሁትን ነገር ቢኖር እርስ በርስ ግንኙነት ጥበብ ማነስ፣ በስራ አካባቢ ላይ የሚደርሰው መጥፎ ተጽዕኖ ነው። ለሙከራ ነበር ጓደኛችሁን እንደዛ ያናገርኩት። አቀራረቤን ስቀይር ለእኔ ያላችሁ አመለካከት እንዴት እንደተቀየረ ተመልከቱ አላቸው። ይህ ሁሉ የሰው ልጅ ተፈጥሮ አንድ አካል ነው። ስለሆነም ይህንን ከግምት ውስጥ ማስገባት ያስፈልጋል፣ በተለይ ለመጀመሪያ ጊዜ ለምናገኛቸው ሰዎች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ የሚያገኟቸውን ሰዎች ልብ ይገዙ ነበር። መካ ከገቡ በኋላ ኢስላም የበላይ ሲሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተለያዩ ጎሳዎች መልእክት ይደርሳቸው ጀመር። አንዱ መልእክተኛ ከአብዱል ቃይሶች እንኳን ደህና መጣችሁ ሰዎች ወይ ምናልባትም ከዚህ በኋላ ችግራችን አፎን አንዱ መልእክተኛ ከአብዱል ቃይሲም የተላከው ነበር። መልእክተኞቹ ከበቅሏቸው እንኳ ሳይወርዱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን ደህና መጣችሁ ሰዎች ወይ ምናልባትም ከዚህ በኋላ ችግርና መከራ በጭራሽ አያገኛችሁም፣ ስለዚህ ደስ ይበላችሁ አሏቸው። ሰዎቹም ከግመሎቻቸው ወርደው ነቢዩን ሰላም ለማለት ተሽቀዳደሙ። የአላህ መልእክተኛ ሆይ፣ በዚህና በእኛ ከተማ መካከል ሙዛር ላይ የተወሰኑ ሃይማኖት አልባ ቡድኖች ይኖራሉ። በመሆኑም አረቦች እርስ በርስ በማይዋጉባቸው በተቀደሱት ወራት ካልሆነ በስተቀር ወደ እርስዎ መምጣት አንችልም። ስለዚህ ወደ ጥሩ ነገር ምሩን፣ ሰርተነው ጀነት የሚያስገባን ሌሎች እንዲሰሩት የምንጠቀምባቸው አሏቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አራት ነገሮች እንዲሰሩና ከአራት ነገሮች እንዲትከለከሉ አዛችኋለሁ አሏቸው። በአላህ እንዲታምኑ አዛችኋለሁ፣ በአላህ ማመን ማለት ምን ማለት እንደሆነ ታውቃላችሁን? በማለት ጠየቋቸው። የአላህ መልእክተኛ ያውቃሉ ሲሉ መለሱ። ነብዩ ከአላህ በስተቀር የሚመለክ ጌታ እንደሌለ መመስከር፣ ሶላት መስገድ፣ ሶደቃ መስጠት፣ ከጦር ምርኮ አንድ አምስተኛውን ሶደቃ መስጠት፣ ከአራት ነገሮች እከለክላችኋለሁ፦ ከአልዱባ፣ ከአልነቂር፣ ከአልዙሩፍ፣ ከአልሙዘፈትና ከአልሀተንም አልኮል መጠጥ ለመዘጋጀት ከሚጠቀሙ እቃዎች ቀድቶ ከመጠጣት እከለክላችኋለሁ አሏቸው። በአንድ ወቅት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር በሌሊት እየተጓዙ ነበር። ደከማቸውና መንገዳቸውን አቁመው ለመተኛት ወሰኑ። እንቅልፍ አሸነፋቸውና ፀሐይ እስክትወጣ ድረስ ተኙ። በመጀመሪያ ነቢዩ የነቁት አቡበከር ነበሩ። ከዚያ ዑመር ተነሱ። አቡበከር ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አጠገብ ቁጭ አለና ድምጻቸውን ከፍ አድርገው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እስኪነቁ ድረስ አላሁ አክበር፣ አላሁ አክበር በማለት ጀመሩ። ነቢዩም ነቁና ከባልደረቦቻቸው ጋር የሱብሂን ሶላት ሰገዱ። ሰላቱን ሲጨርሱ አንዱ ባልደረባቸው አብራቸው አለመስገዱን ተረዱ። ከኛ ጋር ለምን አልሰገድክም ሲሉም ጠየቁት። የስሜት ፈሳሽ ፈሶኝ ነበር፣ የምታጠብበት ውሃ አላገኘሁም አላቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባፈር ተይሙም አድርገህ ስገድ ብለው አዘዙት። ሰገዴና መንገዳቸውን ቀጠሉ። መንገዳቸው ላይ ሳሉ ውሃ ጠማቸው። የውሃ ጉድጓድ ማግኘትም አልቻሉም። ኢምራን ቢንት ሁሰይን ረዲየላሁ ዐንሁ ሲናገር፣ እየተጓዝን እያለ በሁለት አቅማዳዎች ውሃ ይዛ በግመል የምትጓዝ አንዲት ሴት አገኘን። ውሃ የት እናገኛለን ስንልም ጠየቅናት። ከዚያ አካባቢ ውሃ የለም አለችን። ምን ያህል ይርቃል አልናት። እሷም አንድ ሙሉ ቀን ያስሄዳችኋል አለችን። እኛም እስኪ ወደ አላህ መልእክተኛ እንሂድ አልንና የአላህ መልእክተኛ ምንድን ነው አለች። ነቢዩ ውሃ የሚገኝበትን ቦታ ጠየቋት። ለእኛ የሰጠችንን መልስ ሰጠቻቸው። የቲም ልጆች ትቼ ነው የመጣሁት ልሂድ ስትልም አማረረች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የውሃዋን አቅማዳ ያዙና የአላህን ስም ጠርተው በእጃቸው ደባበሱት። ከዚያም አቅማዳው ወደኛ ቀዳዳ ውሃ መቅዳት ጀመሩ። አርባዎቹም ውሃ ጥማቸውን እስኪወሰድ ድረስ ጠጣን። ኮዳዎቻችንን ሞላን። በኋላ ሰጠናት። በፊት ከነበረው ይበልጥ ሞልቶ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያላችሁን አምጡ አሉን። ምግብ ማለታቸው ነበር። ዳቦዎችና ተምርን ሰጠናቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህንን ለቤተሰቦችሽ ውሰጂ፣ ውሃሽንም እንዳልቀነስንብሽ እወቂ፣ አላህ ነው ጥማችንን ያረካልን አሏት። ሴትየዋ ምግቧን ከተቀበለች በኋላ ግመሏን ጋልባ በደስታ ወደ ቤቷ ሄደች። ቤቷ ስትደርስ ለቤተሰቦቿ መንገድ ላይ አንድ አስተማሪ እነሱ እንደሚሉት ከሆነ ደግሞ ነብይ አገኘው በማለት ያጋጠማትን ሁሉ ነገረቻቸው። የተከሰተውን ነገር ስላስገረማቸው ብዙም ሳይቆይ ቤተሰቦቿ ሙሉ ሰለሙ። አንድ ሰው ቁሳዊ እርዳታ ፈልጎ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ መጣ። ነብዩ ሰለላሁ ዐለይሂ ወሰለም የተወሰነ ሀብት ሰጡት። ወደ ህዝቦቹ ሄድና ሰለሙ። ሙሐመድ ሲሰጥ ድህነትን አይፈራም አላቸው። አነስ ረዲየላሁ ዐንሁ ይህንን አስመልክተው ሲናገሩ ሰውየው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ የመጣው ዓለማዊ ጥቅሞችን ፈልጎ ነው። ኋላ ላይ ግን ሃይማኖቱን ከመላው ዓለም ጋር በውስጡ ካለው ነገር ሁሉ ይበልጥ ውድ ሆነለት ብለዋል። በአንድ ወቅት ላይ ከሚኖረን አመለካከት 70% ያህሉን የሚይዘው በመጀመሪያ እይታ ወቅት የወሰድነው ነገር ነው። ስለሆነም አንድ ሰው ሌላኛውን ለመጀመሪያ ጊዜ በሚያገኝበት ጊዜ ይህን ሰው ከዚህ በኋላ እንደሚያገኘው አይነት አቀራረብ ይኑረው። ሰዎች ልክ እንደ አፈር ማዕድ ናቸው። ሰዎች ጋር ያለን ግንኙነት ስንፈትሽ ሰዎች ልክ እንደ አፈር አይነቶች የተለያዩ ተፈጥሮ ይዘው እናገኛቸዋለን። ለሰላሳ ሰዎች አሉ፣ ጠንካራ ሰዎች አሉ፣ ልክ እንደ ለምለም መሬት ቸር የሆኑ ሰዎችም አሉ። እንደ ደረቅና ድንጋያማ መሬትም ሰዎችም አሉ። ስስታም የሆኑ ሰዎችም አሉ። እስኪ እናንተን የተለያዩ የመሬት መልክዓ ምድሮች የምናቋርጠው በተለያየ ሁኔታ ነው። በደረቅ መሬት ላይ ስንራመድ በጭቃ እንደምንራመደው አይነት አይደለም። አንድ ሰው በደረቁ መሬት ላይ ተረጋግቶ ሲራመድ፣ በጭቃው ላይ ግን ጥንቃቄ አድርጎ ነው የሚራመደው። የሰው ልጆች ተፈጥሮ ልክ እንደዚሁ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አደም የተፈጠረው ከተለያዩ ቦታዎች ከተወሰደ አንድ እፍኝ አፈር ነው። ስለዚህ የአደም ልጆች የተፈጠሩት እንደ አፈር እፍኝ ሆነው ነው ብለዋል። ከሰዎች መካከል ቀይ አለ፣ ነጭ አለ፣ ጥቁር አለ። ከነዚህም መካከል ጥሩ አለ፣ መጥፎ አለ። ነገሮችን ቀለል አድርጎ የሚያይም አለ፣ ሀዘንተኛም አለ። ከሰዎች ጋር ባለህ ግንኙነት እነዚህን ነገሮች ከግንዛቤ ውስጥ አስገባ። ለምሳሌ አባትና እናት፣ ሚስትና ልጆች ወይም ሩቅ ጎረቤት፣ የስራ ባልደረቦች ወዘተ።
የሰዎች የተለያየ ተፈጥሮና ጸባይ በሚሰጡት ውሳኔ ላይ ተጽዕኖ ያሳድራል። ይህንን ለማረጋገጥ ቀጣዩን እንመልከት። ከሚስትህ ጋር የተወሰነ ችግር ካጋጠመህ በኋላ ጓደኞችህ መካከል ኃይለኛ ነው የምትለውን ሰው መርጠህ ሚስቴ ችግር እየፈጠረችብኝ ነው፣ አታከብረኝም፣ ምን ማድረግ ይሻለኛል ስትል አማክረው። ሊሰጥህ የሚችለው መልስ የሚከተለውን ይሆናል። ሴቶችን መቆጣጠር የምትችለው በኃይል፣ በቁጣና በማስፈራራት ብቻ ነው። ቆፍጠን በልና ወንድነትህን አሳያት። ይህንን ምክር ከተቀበልክ እሳት ሆነህ ቤትህ ትገባና ከዚያኑ ቀን ቤተሰብህን ትበትናለህ። ደግና አስተዋይ የምትለውን ጓደኛህንም ምረጥና ተመሳሳይ ጥያቄ ጠይቀው። ቀጣዩን አይነት ምክር ይመክርሃል። ወንድሜ ሆይ፣ እሷ የልጆችህ እናት ናት፣ የህይወት አጋርህ ናት። ችግር የሌለበት ትዳር የትም አታገኝም። ታገስ። ጥንዱ ሁሉ ተቻችሎ እንጂ ሁሉን ነገር አልጋ ባልጋ ሆኖለት አይደለም ብሎ ይመክርሃል። በእርጋታ ምከራት፣ ቀስ በቀስ ትቀየራለች ይልሃል። የሰው ልጅ ተፈጥሮ በሚሰጠው አስተያየትና ውሳኔ ላይ ምን አይነት ተጽዕኖ እንዳለው አስተመለከትን። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ዳኛ ውሃ ጠምቶት፣ ርቦት ወይም ሽንት ቤት መሄድ ፈልጎ ውሳኔ እንዳያስተላልፍ አልፈቀዱም። ምክንያቱም እነዚህ ጉዳዮች ተጽዕኖ ሊያሳድሩና ውሳኔውን ፍርዱን ሊያበላሹበት ስለሚችሉ። በድሮ ጊዜ አንድ ነፍሰ ገዳይ ሰው ነበር። ይህ ሰው አንድ፣ ሁለት ወይም ሶስት ሰዎችን ብቻ አይደለም የገደለው፣ 99 ሰዎችን የፈጀ ጅምላ ጨፍጫፊ ሰው ነበር። ይህ ሰው ከደም መላሾች እንዴት እንዳመለጠ የሚያውቀው ነገር የለም። ምናልባትም ሰውየው በጣም አረመኔ ከመሆኑ የተነሳ የሚጠጋው ሰው ጠፍቶ ወይም እየተደበቀ ይሆናል። አላህ ይወቅ። ዋናው ነጥብ ይህ ሰው 99 ሰዎችን ከገደለ በኋላ አንድ ቀን የተውበት ሀሳብ በጭንቅላቱ መጣ። ስለዚህ በዓለም ላይ በእውቀቱ አለ የተባለን ምሁር ምን ማድረግ እንዳለበት ለመጠየቅ ወሰነ። ሰዎች ከመስጊድ ላይ የማይነሳ፣ ጊዜውን ለጌታው በመስገድና በማልቀስ ወደሚያሳልፉ ገዳም ውስጥ የሚኖር አንድ መነኩሴ ጋር ጠቆሙት። እሱ ዘንድ ሄደና ከፊት ለፊቱ ቆሞ 99 ሰዎችን ገድያለሁ፣ ፈጣሪ ይምረኛል ሲል ጠየቀው። ይህ አንድ ጉንዳን በስህተት ቢገድል ቀሪ ሕይወቱ ሙሉ ሲያለቅስ የሚኖር ሰው እንዴት የ99 ሰዎችን ነፍስ ያጠፋ ሰው እጁን ዘርግቶ ሊቀበለው ይችላል? መነኩሴው በጣም ተናደደና ምህረት አታገኝም፣ ምህረት አታገኝም አለው። የዚህን አይነት ምላሽ የሚሰጥ እውቀት የጎደለውና ስሜታዊ ውሳኔ የሚያደርግ ሰው ብቻ ነው። ነፍሰ ገዳዩ ይህንን ምላሽ ሲሰማ በጣም ተናደደ። ጭካኔ የሱ ናትና ቢላዋውን አውጥቶ መነኩሴውን ደግሞ ደጋግሞ ገደለው። ሰውነቱን ከቆራረጠው በኋላ በፍጥነት ከገዳሙ ወጣ። ከጥቂት ጊዜ በኋላ አሁንም ስለ ተውበት አሰበ። ትልቅ የተባለ ምሁር ማን እንደሆነ ጠየቀ። ሰዎችም ወደ አንድ ምሁር መሩት። ሰውየውም የተረጋጋና ጌታን ፈሪ ሆኖ አገኘው።
100 ሰዎችን ገድያለሁ፣ ጌታ ይምረኛል ሲል ጠየቀው። ምሁሩ ፈጠን ብሎ ሱብሃንአላህ፣ ከመጸጸት ማን ይከለክልሃል አለው። አስደናቂ መልስ ነበር። እውነትም አንድ ቀን ከመጸጸት ማን ይከለክለናል? ጌታችን በሰማያት ነው፣ መሬት ላይ ደግሞ ወደ ጌታችን መጸጸት የፈለገ ሰው ከመጸጸት የሚከለክል ምንም ኃይል የለም። ይህ ከራሱ ፍላጎትና ስሜት ወጥቶ በእውቀትና በአላህ ሕግ ተመስርቶ አስተያየት የሰጠ ምሁር ለነፍሰ ገዳዩ ሆኖም መጥፎ ቦታ ላይ ላለ ሰው ይኸው ነው መልሱ። ውድና የተከበራችሁ የመሪም and my bro ቤተሰቦች፣ በጣም ደስ የሚል ቆይታ ነበረ። እውነት ለመናገር live ላይ ገብቼ ሰዓት እንዲቆጥርልኝ በ live ላይ እንደዚህ እንትን ከምል ደስ ይለኝ ነበር። ግን ደግሞ መጽሐፉ በጣም ለሰው ልጅ አስፈላጊ ስለሆነ መጽሐፉን የማነበው ለሁላችንም አስፈላጊ ሆኖ ስላገኘሁትኝ ነው። እኔንም ስለቀየረኝ ነው። ለዛሬ ይህን ያክል በቃናል። ቀጣይ በሌላ እስከምንገናኝ መልካሙ ሁሉ ያብዛላችሁ። አዲስ የሆናችሁ ቤተሰብ ተቀላቀሉ። ነባሮች ደግሞ subscribe፣ ነባሮች ደግሞ like፣ share በማድረግ አበረታቱኝ ማለት ነው ውድ ቤተሰቦችዬ። እና ደግሞ በማነባው አንዳንድ ላይ ምናልባት ሰው ነኝና የማይሳሳት የለም። ምናልባት በጽሁፌ ባነባበቤ ይሄ ነገር አስተካክሌ ወይም ፈጠንሽ ወይም ዘገየሽ የምትሉ ካለ በሀሳብ በ comment አሳውቁኝ ማለት ነው። ለዛሬ ይህን ያክል ከተማማርን ይበቃናል። በሌላ ፕሮግራም እስከምንገናኝ ሀገራችንን ሰላም አላህ ያደርግልን። በያለንበት ሰላም እንሁን። በተለይ በቤይሩት ብዙ እህቶቻችን እየተጨነቁ ነው። አላህ ሰላም ያድርጋቸው። እና ቤተሰቦች ለዛሬ በቃ ይበቃናል። Like ማድረጋችሁ እንዳትረሱ። Okay፣ እና ቻው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።